ለእናንተ ይሁን። በዓለም ዙሪያ ያላችሁ የሰው ልጆች በሙሉ እንዴት ናችሁልኝ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም፣ ሁሉ መልካም፣ ሁሉ ድንቅ፣ ሁሉ ውብ ሆኖልኛል። የሰላም አምላክ፣ የምሕረት አምላክ፣ የቸርነት አምላክ፣ የሰራዊት ጌታ ቅዱስ እግዚአብሔር የተባረከ ይሁን። ስለዚች ቀን አምላካችንን መድኃኒታችንን ኢየሱስ ክርስቶስን እናመሰግነዋለን። የቀኑ ባለቤት የሰዓቱ ባለቤት እሱ ነውና የጠበቀን የራራልን እግዚአብሔር ይባረክ። እኔም እህታችሁ ደግሞ እንደ ወትሮው የእግዚአብሔር ምሕረት በዝቶልኝ፣ የእግዚአብሔር ቸርነት ገኖልኝ፣ ጸጋው ደግፎኝ ደግሞ ዛሬም ደግሞ የከበረውና ሕያው የሆነውን ልብን የሚያሳርፈውን ልብን የሚያቀናውን ልኮ የሚያድነውን ደግሞ የእግዚአብሔርን ቃል ይዤላችሁ መጥቻለሁ። ክብር ለቃሉ ባለቤት ለሰራዊት ጌታ ለቅዱስ እግዚአብሔር ይሁን። በእውነት እንደ እግዚአብሔር ያለ ማንም የለም። በአጭር ቃል የሚገርም መልእክት እንግዲህ አስተላልፋለሁ። አምናችሁ እስከ መጨረሻ ቪዲዮን አይታችሁ አምናችሁ ይህንን ቃል በሕይወታችሁ፣ ይህንን ቃል በዘመናችሁ፣ ይህንን ቃል በጥያቄያችሁ፣ በህመማችሁ ላይ፣ በጨለማችሁ ላይ እንድታውጁ በጌታ ፍቅር አሳስባችኋለሁ። ክብር ለጌታ ይሁን። የማነብላችሁ የመጽሐፍ ቅዱስ ክፍል ዮሐንስ ወንጌል ምዕራፍ 1 ነው። ከ3 ጀምሮ ላንብብ። መልእክቴ ግን ቁጥር 5 ላይ ነው ያለው። ክብር ለጌታ ይሁን። እንዲህ ይላል፣ ሁሉ ነገር በእርሱ ተፈጥሯል፣ ከተፈጠረው ሁሉ ያለ እርሱ የተፈጠረ ማንም የለም። አያችሁ፣ ሁሉ በእርሱ ተፈጥሯል፣ ከተፈጠረው ሁሉ ያለ እርሱ የተፈጠረ ምንም የለም ይላል። ከዛ በኋላ ሕይወት በእርሱ ነበረች፣ ይቺ ሕይወትም የሰው ብርሃን ነበረች። ብርሃን በጨለማ ላይ ያበራል፣ ጨለማም አላሸነፈውም። ሃሌሉያ! እንዴት ያሳርፋል መሰላችሁ ይሄ ቃል ወገኖች። 5 ላይ ምን ይላል? ብርሃን በጨለማ ላይ ያበራል፣ ጨለማም ከቶ አላሸነፈውም ይላል። ይሄ ብርሃን ማን ነው? የዓለም መድኃኒት ኢየሱስ ክርስቶስ ነው ወገኖቼ። ዛሬ በምን አይነት ጨለማ ውስጥ ነው ያላችሁት? ህመም ጨለማ ነው ወገኖቼ። ጤና ማጣት ትልቅ ጨለማ ነው። ስራ ማጣት፣ ሰው ማጣት፣ እረፍት ማጣት፣ እንቅልፍ ማጣት፣ አለመሳካት፣ አለመከናወን፣ ጭንገፋ ወገኖቼ ብዙ የሚያስጨንቁን፣ የሚያውኩን፣ ግራ የሚያጋቡን፣ እስኪያጠፉን ድረስ የሚመስሉ ጨለማዎች ውስጥ ልንሆን እንችላለን። ግን ዛሬ እንዲህ ይላችኋል እግዚአብሔር፣ ከጨለማችሁ በላይ እኔ ብርሃን አለሁ ይላችኋል። በጨለማችሁ ላይ እኔ ብርሃን እሆናለሁ ይላል ወገኖቼ። አያችሁ፣ የትኛውም ህመም ከዚህ ከብርሃናችን በላይ አይደለም። የትኛውም ጥያቄ፣ የትኛውም እንቆቅልሽ፣ የትኛውም ለእኛ የከበደ፣ ለእኛ ያቃተን፣ ለእኛ ግራ ያጋባን፣ እመኑኝ ወገኖቼ ከዚህ ከብርሃናችን በላይ አይደለም። አያችሁ፣ ዘማሪው ሲናገር ምን አለ? ብርሃኔ ከመድኃኒቴ በላይ ነው። አያችሁ፣ ህመሜ ከመድኃኒቴ በላይ ነው አለ። ጨለማው ከብርሃኔ በላይ ነው አለ። አያችሁ፣ የትኛውም ጨለማ ይህንን ብርሃን አይዘኝም። የትኛውም ህመም ቢኖርባችሁ፣ ጥያቄ ቢኖርባችሁ፣ ምጥ ቢኖርባችሁ ከዚህ ከመድኃኒታችን አይበልጥም። ስለዚህ ዛሬ አምናችሁ የእግዚአብሔርን ቃል አንተ ህመም፣ አንተ ጨለማ፣ አንተ ችግር፣ አንተ መከራ፣ አንተ ስራ ማጣት፣ አንተ እንቅልፍ ማጣት ከብርሃኔ በላይ አይደለህም። አንተ ህመም ምናልባት ከሐኪም ወገኖቼ መድኃኒት የለውም መፍትሄ የለውም ተብላችሁ ሊሆን ይችላል። እመኑኝ ግን ከዚህ ከመድኃኒታችሁ በላይ አይደለም። ምንድን ነው ተራራችሁ? ምንድን ነው እያማጣችሁበት ያለው ነገር? እየተጨነቃችሁበት ያለው ነገር? ልባችሁን ያወረደው ነገር ምንድን ነው? አምናችሁ መድኃኒታችሁን አውጁበት፣ ብርሃናችሁን አውጁበት። ለዚህ ነው ኢየሱስ ክርስቶስ እኔ ለበሽተኞች መጣሁ አለ፣ መድኃኒት ስለሆነ። እኔ ለኃጢአተኞች መጣሁ አለ፣ መድኃኒት ስለሆነ። እኔ ለደካሞች መጣሁ አለ፣ መድኃኒት ስለሆነ። እናንተ የደከማችሁ ወደ እኔ ኑ አለ፣ እሱ ብርታታችን ስለሆነ። አያችሁ። ስለዚህ ዛሬ የምናርፈው ይህንን ብርሃናችን አምነን በነገራችን ላይ ስናውጅ ነው፣ በነገራችን ላይ ስንናገር ነው። ስለዚህ ዛሬ አምናችሁ ተናገሩ። በክርስቶስ ኢየሱስ ስም አብ አባትና አምላክ ሆይ፣ ይህንን ድምፅ የሚሰሙ ሴትና ወንድ ልጆች በምን ውስጥ እንዳሉ፣ ጨለማቸው፣ ምጣቸው፣ ጭንቀታቸው፣ መከራቸው፣ ግራ መጋባታቸው ምን እንደሆነ አንተ ታውቃለህ። ግን ዛሬ በዚህ በተናገርከን ቃል መሰረት በጨለማቸው ላይ ብርሃን እንዲበራ፣ በየትኛውም ሕመምና ምጣቸው ላይ በኢየሱስ መድኃኒትነት እንዲገለጥ፣ ብርሃንነት እንዲገለጥና እንድታሳርፋቸው በክርስቶስ ኢየሱስ ስም እኔ ጸለይኩኝ። እግዚአብሔር ሆይ ዛሬ በምጥ ውስጥ፣ በጭንቅ፣ በመከራ ውስጥ ያለች ነፍስ በዚህ ቃል ዛሬ ትረፍ።
በመድኃኒቷ ትረፍ፣ በብርሃኗ ትረፍ። በኢየሱስ ስም በጨለማቸው ላይ ብርሃን ይብራ። ይህን ስለምታረግ አመሰግናለሁ። ስለዚህ ስለከበረው ቃል ተባረክ። እንደ ቃል ስለምታረግ እናመሰግናለን፣ እንወድሃለን። ከፍ በል በክርስቶስ ኢየሱስ ስም አሜን። እውነቴን ነው የምላችሁ፣ አምናችሁ ቃሉን አውጁ። ቃሉ የታመነ ነው። ቃሉ ስልጣን አለው። ቃሉ ኃይል አለው። ቃሉ ጉልበት አለው። እናንተ ከከበባችሁ በላይ፣ ካስጨነቃችሁ በላይ ይሄ ቃል ጉልበታም ነው። ይሄ ቃል ኃይል አለው። ወዳችኋለሁ። ተባረኩ፣ ተከናወኑ።